አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም አልሐምዱሊላህ። ስራ፣ ጤና፣ አፊያ እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ምንም አይል። እናማ ዛሬ ጓደኞቼ እግር ጥሎኝ ወጣ ብያለሁ ማለት ነው ከኩሽና አልሐምዱሊላህ። ደስ ይላል ቦታው ማሻአላህ፣ በጣም ነው ደስ የሚለው። አንዳንዴም እንደዚህ ወጣ ብሎ አየር ማግኘት በጣም ደስ ይላል። ወላሂ በጣም ነው ደስ የሚለው ቦታው ማሻአላህ ነው። መዝራ ምናምን አለበት። በጣም ነው የሚያምረው። እንትማ ወላሂ ያምራል። ውሃው ሲንፏፏ ምናምን ደስ ይላል። ይሄ ሁላችሁ በጣም ያምራል። ላሳያችሁ እስኪ ላሳያችሁ። እዚህ ጋር አለች አንድ ጓደኛዬ። አንቺ ልጅ ትናገሪ ዝጋታም ውሃ እየተንቦጫረቁ ሀሳብ የሌለው ሰው ቂጡ ዘንባጣ ነው አለ የሀገሬ ሰው። እናም ሀሳብ የሌላቸው አሮጊቶች ሁላ ውሃ እየተመራጨቁ ነው እላችኋለሁ። ደስ ይላል ቦታው በጣም። አላሁመ ሰሊ ወሰልም አላ ነቢይና ሙሐመድ። ወላሂ በጣም ነው ደስ የሚለው። ጨፌው ምናምን ያስታውሳል የሀገራችንን። ይሄ እነሱ ዝም ብሎ እንትኑ አይደለም፣ ይሄ ትክክለኛው ጨፌ ነው። ያምራል። አንዳንዴ ወላሂ እንደዚህ ንፋስ ሲነፍስብን ደስ ይላል። ያ ሰላም ታምቀ ሞተናል የለ በሙከየፍ። እናማ ጓደኞቼ የሌለ የለም ወላሂ ቅል አለ። ቅል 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 ነው። አዎ ቅል ዱባ እንኳ አይመስለኝም። ዱባ ቢጫ ነው አበባው፣ ይሄ ደግሞ ነጭ ነው። ይኸው አበባ አለው ነጭ ነው ማለት ነው። እና ደስ ይላል ተምሩ ምናምን ሎሚው የለውም እንጂ ሎሚ ይሄ ሎሚ ነው። እና ውሃው ምናምን ተፈለጋችሁም የኢትዮጵያ ባንዲራ ነፍ ነው። የኢትዮጵያ ባንዲራ ነፍ ነው። አይገርምም? ሳያው ራሱ ደስ ነው ያለኝ። ሀገራችንን ሰላም ያድርግልን። እነ ዘመነ ካሴን የሚያስለቅቅልን። አብይ አህመድ ምን እንደሚሰራ አላቅም። ሊያስጨርሰን ነው መሰለኝ በጁንታና በኦነግ ሸኔ ማለት ነው። ኦነግ ሸኔን ያልያዘውን እነ ጃልመሮን የእናቶችን ሆድ ተልትለው ህፃን ልጅ አንጠልጥለው ሳወጡ እያሳዩን እነሱን ፈልፍሎ በእግር በፈረስ ብሎ ያልያዘውን ማለት ነው ዘመነ ካሴን ምስኪን ዋዬ በደቡብ ወሎ በተለይ ከላላ ልጓማ ቀስታ እሱ ነው የደረሰልን ከአላህ በታች ማለት ነው። እና ምን አርግ እንደሚለው አላቅም። ዘመነ ካሴ አገሬ ባይ ነው እንጂ አገር አፍራሽ እና አስለቃሽ አልነበረም። ግን በጣም ይገርማል። የእኛ መንግስት ምን እንደሚያደርግ አላቅም። መጨረሻ ላይ ምን ሊያደርገን እንዲሁ አላቅም። ከዚህ በፊትም ደህና ደህና የተባሉትን አመራሮች አነሳ። ደግሞ አሁን እነዚህን አካኪ ዘራፍ ያሉበት ጊዜ ጨነቀው መሰል አስያዘው ማለት ነው። እና ያስወጣልን የአማራ ጀግና ሆ ብለህ ታጠቅ ነው የምለው እኔ ወላሂ። አንዳንዴማ ይጀንነኛል። እሺ ሀገሬ በሆነ ላለሁኝ እኔ ምገባ ነበር ለምን አልሞትም ለሀገሬ ላለሁኝ ወላሂ። ማለት ዘመነ ካሴ ምንም ጨዋ ነው፣ ወገኔም ባይ ነው፣ ሀገሬም ባይ ነው፣ ድንበሬም ባይ ነው፣ ንብረቴን እናቴን አላስደፍርም ባይ ነው እንጂ እንደ ኦነግ ሸኔ ጁንታን ተውት፣ እንደ ኦነግ ሸኔ ጨካኝ የጭካኔ ጥግ ያሳየን የለም አምናና ዘንድሮ ማለት ነው። በተለይ ወለጋ ላይ ሱብሃንአላህ የእናት ሆድ ተቀዶ ህፃን ልጅ አውጥቶ ሲያሳየን እያየ ያንን እንዲህ ምንም ብሎ መያዝ ሲገባው አሻፈረኝ አለ ሰውየው። ለከይሮ ያርግለት። ለማንኛውም ይህንን ላወራ አልነበረም የመጣሁት፣ ግን ያው እንዲሁ ባንዲራውን ሳየው ሁሉም ነገር ትዝ አለኝና ያኔ ባንዲራ ልበላችሁ ባንዲራ ስለሚመስል ማለት ነው የልጆቹ መጫወቻ። እናማ አብይ አህመድ ልቦና ይስጠው፣ ሊያስጨርሰን ነው። መቼም ዘመነ ካሴን ከያዝኩኝ ፈርተው ጸጥ ይላሉ ብሎ ነው መሰለኝ። ዘመነ ብያዝ ዘመነ ሌላ ዘመነ ይኖራል። እናማ አላህ ዋዬ ልቦና ይስጠው፣ መንግስታችንን አያስበላን፣ አያስገድለን እላችኋለሁኝ። እየታረደ ነው ህዝቡ። እንዴት የሚታረዱትን ላዲን ብሎ የሚሮጥን ተፈልጎ በእግር በፈረስ ይያዛል ሲጀመር ማለት ነው። የኛ አማራ ባንዲያ ሆዲያም ሽጋራም ሁላ ማለት ነው። ቀፈታቸውን ዝርግፍግፍ ሲያረጉት በጉቦ ነው። አማራ ክልል የራሳቸው ኦሮሚያ ክልል መቼም ሄዶ ዘመነ ካሴን የሚይዝ የለም።
ከትግራይ ክልል ሂዶ ዘመነ ካሴን የሚይዝ የለም። የያዘው የኛው ነው። እፍ እነዚህ ደግሞ ጀመሩኝ። እንግዲህ ትንሽ ልጮህባችሁ ነበረ። ለማንኛውም ፍትህ በሉ እላችኋለሁ ውድ ጓደኞቼ፣ ወላሂ ፍትህ በሉ። በጣም የሚያስጮህ ጊዜ ላይ ነው የደረስነው። በጣም ዝቅ ተደርገን ካልሲ ሊያረጉን ነው የፈለጉት ማለት ነው። ካልሲ አብይ አህመድ የአማራን ሕዝብ የአማራን ወጣት ካልሲ ሊያረገው ነው። ወላሂ ሊጫወትብን ነውና አላህ ይሁነን፣ አላህ ይድረስልን፣ እሱንም አላህ ያስፈታው እና የምንባለውንም አላህ በቃ ብሎ ፍቅር ይዝራብን እላለሁኝ ውድ ጓደኞቼ። ግን ይሄን ልናገር አልነበረም የመጣሁት፣ ይችን ነገር ሳይን ትዝ ያለኝ ሁሉም ነገር ፋኖ መጣ፣ አቀስታ ገባ፣ ልጓማ ገባ፣ ከላላ ገባ፣ ደሴ ምናምን ሲባል በጣም ነው ደስ የሚለኝ ወላሂ በጣም በጣም ልክ በቃ የራሴን ቤተሰብ እዛ ጋር መሳሪያ ሲዤ ያስቀመጥኩ ያክል ነው የሚሰማኝ ማለት ነው። ወላሂ ፋኖ መጣ ሲባል አምና እንደዛ ስንጨናነቅ እና ዘንድሮ ደግሞ ይሄን እንደዚህ መሆኑ ሰውየው ጠግቧል፣ ሀግ የሚለው ጠፍቷል። አንድ ሰው አቅመዝምዞ በጣለው ማለት ነው ጥሩ ነበረ። አብይ አህመድ በጣም ነበር የምወደው ወላሂ በጣም ለመሰላቸው መብታችን ተከብሮልን በተለይ እስልምና ላይ አልሐምዱሊላህ ድሮ ጣራህ እንኳን ለብሰን ትምህርት ቤት ማንሄድ አሁን ጅልባብ ኒቃም ለብሳ ትምህርት ቤት እንዲትሄድ ተደረገልን እና በጣም ደስ ብሎ በዚህ ጠንካራ ሰው ነው ብዬ በጣም ወደው ነበረ። ግን ሳስበው በጎዲን በቃ እኛን ለመጨረስ ነው ሀሳቡ ማለት ነው። አማራ የምትባል በቃ ለመጨረስ በዛም እነዛን ይልካል። አይታወቅም እኮ አውቆ ሊሆን ይችላል እኮ እነሱ እና አቅቶት እኮ አይደለም ማለት የነጌታቸው ረዳና ማን ነው የትግራይ መንግስት ሰውዬ ስሙ እነሱን መያዝ አቅቶት አይደለም ትቶት ነው ይጨርሳቸው ብሎ። እና ደግሞ አሁን እነዚህን ሀገራችን ድንበራችንን የሚታገሉትን በርብሮ መያዝ ማለት ምንን ያመለክታል? ስለዚህ ሁላችንም መጮህ መታገል አለብን እላለሁኝ። አላህ ዋዬ ሰላሟን ይመልስልን። ሀገራችን ተበጠበጠ። ደግሞ አሁን በቃ እሱ ስለተያዘ አሁን ደግሞ የባሰ ቅውጥ ያለ ጦርነት ሊከፈት ነው ማለት ይቻላል። አላህ በቃ ይበለን እላችኋለሁ ውድ ጓደኞቼ። እና ዛሬ ይሄንን ይመስላል። ወላሂ አልሐምዱሊላህ ዛሬ ወጣ ብያለሁ። በስንት ጊዜ የወጣሁ መሰላችሁ? ወላሂ ሱብሃንአላህ። መቼ ነው እኛስ ሀገራችን እንደዚህ ከልጆቻችን ጋር የምንሆነው? ሀገራችንን ሰላም ያድርግልን። ሁሉም ነገር ለበጎ ሊሆን ይችላል። በስተኋላው ከይር ነገር ይዞ ሊሆን ይችላል የመጣው መከራ እና ደግሞ ጤናችንን እድሜያችንን ብዝዝት አድርጎ አላህ ይስጠን። እኛም በሀገራችን እንደዚህ የምንቦረጫጨቅ ያድርገን። ወላሂ ደስ ይላል። ደስ አይልም? እኔ ባንዲራ የሚመስል ነገር ሳየው መጀመሪያ ሳየው በቃ ደስ አለኝ። መቼም ይቺ ባንዲራ የያዘችው ነገር እናማ እንደዛ ነው እላችኋለሁኝ ጓደኞቼ። ሀገራችንን ሰላም ያድርግልን፣ ሰላሟን ይመልስልን። አብይ አህመድ ልቦና ይስጠው። ለማንኛውም የአማራ ሕዝብ ለሱ ነው እንትን እየታገለ ያለው ለማንም አይደለም። የአማራ ሕዝብ ሆ ብሎ ከተነሳ ሰውየው ሲጀምር ውሎ አያድርም ነበረ። የኛ አማራ ሕዝብ ምን እንደተደረገበት አላቅም። በቃ ዲካም ነው እየተሰማን ያለው ወላሂ ሁሉም በቃ ዲካም ነው የተሰማው። እና ሰውየውንም አላህ ያስፈታልን። አሳልፎ የሰጠውንም ሰውዬ የስራውን ይስጠው፣ የያዘውንም መቼም ከትግራይ ክልል ሂዶ ዘመነ ካሴን አውጥቶ አልሰጠም። የኛው አማራ ባንዲያ ነው የሚሆነው። እሱ ደግሞ አላህ ይገልብጠው፣ ወላሂ አላህ ይገልብጠው። አሳልፎ የሰጠን አላህ ይገልብጠው። ለሰው ክፉ የሚያስብን ሲጀመር ያንሳልን። ወላሂ ለሰው ክፉ የሚያስብን፣ ለሰው ቅን የማያስብን፣ ወላሂ ለሰው ተንኮል የሚያስብን አላህ ዋዬ ከምድር ገጽ ያጥፋልን ያ ረብ። ለሰው የማይጠቅምን ምንም አይጠቅመንም። ለሰው የማይጠቅም ያንሳው፣ እኔ ያንሳው ነው የምለው። እና ሀገራችንን ሰላም ያድርግልን፣ በያለንበት አላህ ይጠብቀን። እኛም ደግሞ ሰራ ሰራ አድርገን ለሀገራችን የምንገባ ያድርገን። ሀገራችን እንደ ድሮ ፍቅሩ ተመልሶብን ተስማምተን የምንኖር ያድርገን እላችኋለሁ ውድ ጓደኞቼ። በጣም ነው የገረመኝ ትናንትና ተያዘ ዘመነ ካሴ ሲባል በጣም ገረመኝ። በጣም የራሳችን ሰው አሳልፎ የሰጠው። አሁንም ደግሞ ጉድ እናያለን እንግዲህ ለበጎ ያድርገው። ዙሮ ነገሩ እየተባባሰ ነው የሚሄደው። አሁን ይሄ ሰው ታስሮ ቢቆይ ወይ ደግሞ ወደ አዲስ አበባ ቢተላለፍ ምናምን በቃ ነገሮቹ እየተባባሰ ነው የሚሄደው ብዬ ገምታለሁኝ። ግን ደግሞ አላህ ያብርድልን፣ ሁሉንም ነገር አላህ ያብርደው፣ አላህ ይገዘን እላችኋለሁ ጓደኞቼ። እና ወሬ ያበዛሁኝ ያለሁበትን ቦታ ላሳያችሁ ነበር የገባሁት፣ ግን ደግሞ አውሬ አውሬ ያለኝና ብዙ ነው ስለተሰማኝ ተናገርኩ ማለት ነው። በያላችሁበት አላህ ይጠብቃችሁ፣ የእዝነት በሩን አላህ ይክፈትልን። ውድ ጓደኞቼ ይህን ይመስላል ቆይታዬ ከኔ ጋር እና አብሽሩ፣ አይዟችሁ፣ አላህ ይጠብቃችሁ። ባላችሁበት ዱአ አድርጉ። ዙሮ ዙሮ ባላችሁ አቅም ትልልቅ ሚዲያ ያላቸው ሰዎች ቢያወግዙልን ጥሩ ይመስለኛል። Commentator ኦችም እንደዚሁ ፍትህ በቃ ለአማራ ወላሂ አሁን ሰበብ ተደርጎ እንግዲህ ይሄ ድብልቅልቅ ያለ ነገር እንዳይመጣብን ፍትህ ማለት አለብን። በዛ ላይ ደግሞ ዱዓ ነው። አላህ በቃ ይበለን። እስከ ዛሬውንም ይበቃናል። ካሁን በኋላ አቅምም የለን ሲጀመር። አላህ ይዘንልን። አላህ ካዘነልን ሁሉም ነገር ይስተካከላል። አላህ ይዘንልን እላለሁኝ። እናማ ይሄን ይመስላል ቆይታዬ። አልሐምዱሊላህ ደህና ሆኑልኝ። ባላችሁበት አላህ ይጠብቃችሁ። የሀገር ሰላም ያሰማችሁ። እውነት እንደው ዛሬ ጭቃውንም ምኑንም አየሁት ደስ ብሎኛል ዛሬ ብታው ወላሂ። እና ደህና ቆዩልኝ። ይሄን ይመስላል የዛሬው ቆይታዬ ጓደኞቼ። ጠንክሩ፣ ዱዓ አድርጉ። ሰርተን ለሀገራችን ሰላም የምንገባ ያድርገን እላችኋለሁኝ። እዚህ ጋር ውሃው አለ ምን አለ ይታጠባሉ ምናምን እና ይሄንን ይመስላል እላችኋለሁ ጓደኞቼ፣ ይሄንን ይመስላል። ሳዲ።
نعم، سويت فيديو صحيح؟
አይዋ እና አበሻ አይደለ የምና ነው። እሺ አበሻ ብትሆን እሷም ታወራችሁ ነበር ለጉድሽ። እና ደህና ሁኑልኝ እላለሁኝ። ባላችሁበት አላህ ይጠብቃችሁ። ወላሂ በጣም ነው የሚያምረው። Wow ነው የሚያስብለው። ማሻአላህ ተባረከላህ። ሳህ ሳዲ ሁሉ ሳህ عادي.
ايوه.
مرة حلوة جنن صح? እንደዛ ነው እላችኋለሁ ጓደኞቼ፣ ደህና ሁኑልኝ። ባላችሁበት አላህ ይጠብቃችሁ። ሀገራችን ሰላም ያድርጎ፣ ሰላም ሰላሙን ያሰማን፣ ፍቅር ፍቅሩን ደስ ደስ የሚለውን የምናወራ ያድርገን እላችኋለሁ ጓደኞቼ።